ኮርድ ኤድ የተባለ የሲቪል ማህበረሰብ ድርጅት ከ41 ሚሊዮን ብር በላይ ወጪ በማድረግ በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ የጤና ተቋማትን የፋይናንስ ችግር ለማቃለል እየሰራ መሆኑን የአማራ ክልል ጤና ቢሮ ገለጸ። የክልል የዞንና የወረዳ የኮርድ ኤድ ፕሮጀክት የስራ ኃላፊዎች በፕሮጀክቱ ድጋፍ የተደረገላቸውን የጤና ተቋማት ጎብኝተዋል። መረጃው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ሰለሞን አሰፌ እንደሚከተለው ያቀርበዋል።
ጥራት ያለው የጤና አገልግሎትን ተደራሽ ማድረግ ላይ ትኩረት አድርጎ የሚሰራው ኮርድኤድ የሲቪል ማህበረሰብ ድርጅት ለፕሮጀክቱ ከኔዘርላንድ መንግስት በሚያገኘው የገንዘብ ድጋፍ በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ ለሚገኙ 8 ጤና ጣቢያዎችና የሊበን የመጀመሪያ ደረጃ ሆስፒታል የፋይናንስ ችግርንና የአሰራር ክፍተቶችን የመሙላት ዓላማ ይዞ እየሰራ ይገኛል። የክልል፣ የዞን፣ የወረዳና የኮርድኤድ ፕሮጀክት የስራ ኃላፊዎች በፕሮጀክቱ ድጋፍ የተደረገላቸውን ጤና ተቋማት ጎብኝተዋል። በፕሮጀክቱ የፕሮግራሙ ስራ አስኪያጅ አቶ ገልጋሎ ሀለኬ በወረዳው በሚገኙ ጤና ተቋማት የመድኃኒትና የሕክምና መሳሪያዎች እጥረት፣ የሕክምና መስጫ ክፍሎች ጥራት መጓደል መኖራቸውንና ይህም በተቋማቱ ባለው የፋይናንስ እጥረት ምክንያት መሆኑን በጥናት መለየቱን ገልጸዋል።
በሰሜን አቸፈር የሚገኙትን 8 ጤና ጣቢያዎችና አንድ ሆስፒታል የዳሰሳ ጥናት አድርገናል። ያንን ዳሰሳ ካካሄድን በኋላ ያገኘናቸው ትላልቅ ችግሮች ብለን የለየናቸው ምንድነው? የመድኃኒት እጥረት ነበረ። ሕክምና መገልገያ መሳሪያዎች እጥረት ነበረ። ህንፃው ከተሰሩ ጊዜ ጀምሮ ምንም አይነት እድሳትና መሻሻል ምናምን ስላልተደረገላቸው ጥቅም የማይሰጡበት ደረጃ ላይ ደርሰው ነበር። የጤና ተቋሙ ሰራተኛ የስራ ተነሳሽነትና ለስራ ያላቸው ትጋት ከተለያየ ከነኚህ ከላይ በጠቀስኩት አይነት ችግሮች የተነሳ የወረደና ዝቅተኛ ነበር ማለት ነው።
ፕሮጀክቱ የጤና ተቋማትን የፋይናንስ ችግር ለማቃለል ከኔዘርላንድ ኤምባሲ በተገኘ 41 ሚሊዮን ብር በጀት መድቦ እየሰራ ነው ያሉት ስራ አስኪያጁ የመድኃኒትና የሕክምና መሳሪያዎችን ግዢ ጨምሮ የሕክምና መስጫ ክፍሎች እድሳት ስራዎችን በመስራት ተገልጋዮች ጥራት ያለው የጤና እንክብካቤ እንዲያገኙ እየተሰራ ነው ብለዋል።
አዲስ አበባ ከሚገኘው የኔዘርላንድ ቆንስላ ባገኘነው 750 ሺህ ዩሮ ይዘን ነው ወደ ይህን ፕሮጀክት ለማስጀመር ያቀን የተነሳ ነው። የጤና ተቋሙን ለህብረተሰቡ የሚሰጠውን ጥራት ማሳደግና የባለሙያዎችን ክህሎት በማሳደግ የህብረተሰቡን ተጠቃሚነት ማሻሻል ነው።
የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ወንድሜ ነህሌው ፕሮጀክቱ ጥራቱን የተጠበቀ የጤና አገልግሎት ለህብረተሰቡ የማድረስ ተልዕኮ ሂደት ውስጥ እያጋጠሙ ያሉ የፋይናንስ እጥረት ችግርና የሙያ ክፍተቶችን ለመሸፈን በወረዳው በሚቆይበት ወቅት ለስራ ማስኬጃ የሚውል 5.8 ሚሊዮን ብር ወጪ ማድረጉን ተናግረዋል።
ይሄ ፕሮጀክት ስራውን ከመጀመሩ በፊት ባለፈው ፕላን ባደረግነው መሰረት ወደ 105 ሺህ ዩሮ ቅድሚያ የስራዎች ማመቻቻ ገንዘብ የተለቀቀበት ሁኔታ ነው ያለ። ጥቅል ይዞት የገባውን ገንዘብ ስንመለከት ከ41 ሚሊዮን ብር በላይ የጤና አገልግሎትን ተደራሽነትን፣ ጥራትን እንዲሁም ደግሞ ፍትሃዊነትን ለማረጋገጥ የሚያግዝ ለነፍሰ ጡር እናቶች የሚሆን ግብዓት ብዙ ጊዜ ጤና ተቋማት የውስጥ ገቢም ስለሌላቸው ያለማሟላት ችግር ነበር። እሱን በቅድሚያ በማመቻቻ ገንዘብ ይህንን ለማሟላት የተሞከረበት ሁኔታ አለ።
የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ አቶ አብዱል ከሪም መንግስቱ በበኩላቸው ፕሮጀክቱ የጤና ተቋማት ለህብረተሰቡ በሚያቀርቡት ውጤታማ የሀብት አስተዳደር፣ የጤና መረጃ አያያዝ ስርዓት፣ የግብአት አቅርቦትና የጤና ተቋማትን ገጽታ በማሻሻል ጥራት ያለው የጤና አገልግሎት ተደራሽ ለማድረግ ሚናው የጎላ መሆኑን ገልጸዋል።
የሀብት አስተዳደሩን ለማሻሻል እጅግ ጠቃሚ ነው ብለን እናስባለን። አጠቃላይ በውስጡ ያሉትን የሕክምና መሳሪያዎች፣ ሌሎች ቁሳቁሶች፣ የጎደሉትን ነገሮች ለማሟላትም የግቢው የግንባታው ሁኔታ በተመለከተ እሱ ጥገና የሚያስፈልገው ከሆነ የጥገና ስራዎችን የሚሰራበት ሂደት ነው ያለው። በተጨባጭም ደግሞ በጉብኝታችን ውስጥ ያየንበት አግባብ ነው ያለው።
ፕሮጀክቱ በኦሮሚያ ክልል ቦረናና ጅማ ዞን ስራ የጀመረ ሲሆን ለአማራ ክልል መነሻ ባደረገው የሰሜን አቸፈር ወረዳ በጀመረው ስራ 1 ዓመት ከ5 ወር የቆይታ ጊዜ እንደሚኖረው ተመላክቷል።